እንዴ ይሄዳል ብላ እንዴ ጫንከን። ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ። አንወርድም፣ አንወርድም፣
አንወርድም።
በዚህ ደረጃ እያስፈራሩ እናሳያለን። ከነ ስልክ አይቼዋለሁ፣ record አድርጌያለሁ፣ እፖስታለሁ። ሰውየው ስራን እስቲ ከዛ በኋላ ታገኛለህ። ለማየት ያብቃ፣ ለማየት ያብቃ። ያስፈራራችሁ በሙሉ የእናንተ አደባባይ ነው የምናወጣው። Copy link share አድርግ። እያንዳንዱ ቤተሰብ እዚህ ጋር እያንዳንዳችሁ copy link share all you፣ ማንንም ማስፈራራት አይቻልም።
በጆን ዳንኤል ስም ይቅርታ ጠይቃለሁ። እግዚአብሔርን guys፣ የምሬ ነው። በጆን ዳንኤል ስም የኢትዮጵያ አየር መንገድን ይቅርታ ጠይቃለሁ። ምክንያቱም ሁሉም ሰው እንደዚህ እያደረገለት ሲመጣ ቢያንስ ሚዲያ በጣም ተሰሚነት አለው፣ በጣም influence ይፈጥራል እንደዚህ አይነት ነገር፣ ገባችሁ? ስለዚህ እንደዛ ብናደርግ በጣም ደስ ይለኛል guys። ምክንያቱም ጆን ዳንኤል እንወዳለን የምትሉ ሰዎች አላችሁ፣ ብዙ ናቸው።
እቺ እዩኝ እዩኝ በኋላ ደብቁኝ ደብቁኝ ታመጣለች አለ ያገሬ ሰው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛ። እኔ አለሁ እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? እንግዲህ ጆን ዳንኤል ላሸንዳ ባህል ለመሄድ ወደ መቀሌ ተዘጋጅቶ የነበረው plane ወይም ደግሞ ሊሄድ የነበረው ወደ አሸንድዬ ማለት ነው። ግን ጉም በመሆኑ፣ ጉም ስለነበረ፣ ጨለማ ስለነበረ ተቸግሮ አንሄድም ወይም ደግሞ ዛሬ መሄድ አንችልም በማለቱ እንዴት አንሄድም ትልናለህ? ይሄዳል ብለን የጫንከን አለ። እንደዛ የሆነው ግን እና የሀዩቲ ቲክቶከራን ካወቃችኋቸው ማለት ነው፣ እነሱ ከጆን ዳንኤል በፊት ነው የተነሳ plane ኑ። ነገር ግን መቀሌ ደርሶ መቀሌ በጣም ጉም ነበረ፣ ማረፍ አልቻለም እና ተመልሶ አላቅም የት ቦታ እንዳረፈ ብቻ ተመልሰዋለኝ። Plane ኑ መውረድ አልቻለም። የሚወርድበት ማለት ጉም ነበረ already እና ሰዎቹ ተደውሎ ወይም ደግሞ አላቅም ተነግሯቸው ነው እነዚህ እንደማይሄዱ ወይም ደግሞ እንደማይበር የሚናገሩት። ነገር ግን ልጁ እንደ ኮንሰርት የሆነ መድረክ ላይ የሚያቀርበው ፕሮግራም ነበረው እና እዛ ላለመቅረት፣ እዛ እንዳይቀር ነው ይህን ሁሉ ነገር ታፈንሁኝ ወይ ደግሞ ስልኬ እየተቀማ ነው ድረሱልኝ ወይም ደግሞ ወዘተ የሚለው ማለት ነው።
ደረሰችልኝ። አይን አይኗን እያየሁ ሁለተኛ ክፍል እዚህ ድረስም ተከትለው ይመጣዋል። የኢትዮጵያ አምላክ ይክበር። ምን እንደምል አላውቅም። ልጄን በጣም ነው የምወዳት። ልጄ ደረሰችልኝ። አይን አይኗን እያየሁ ሁለተኛ ክፍል ነበረች አስመዝግቤ አላውቅም። አመሰግናለሁ።
እንግዲህ አበቄለሽን አይታችኋታል። ልጄ ደርሳልኝ ሁለተኛ ክፍል ላስገባት አስመዝግቤ ነበረ። ሰዎቹ ወይም ደግሞ እንግዲህ በዳዩ እስካሁን ድረስ እየተከተለኝ ነው እያለች ትናገራለች። ሲቀጥል ደግሞ እኔ ማውራት የፈለኩት በእሷ ጉዳይ እንኳን አይደለም። በእሷ ጉዳይ ምንም የማወራው ነገር የለኝም። እሷ ጉዳይ ሳይሆን አብረዋት በነበሩ ወይ ደግሞ እነዚህ በፎቶ ላይ ለምትመለከቷቸው ሰዎች ነው ንግግሬ ወይም ደግሞ የማወራው ለነዚህ ነው። እና እንዳያችኋቸው ጸጉራቸው color ወይም ደግሞ ቁጥርጥር ተሰርተው እነዚህ ፍትህ ጠያቂ ናቸው ማለት ነው። የሰው ልጅ በልብሱ ልትሉኝ አትችሉም። ነገር ግን የሰው ልጅ ሜካፕ ተቀብቶ ሀዘን ቦታ አይሄድም። ሲቀጥል ደግሞ እንደዚህ ፎቶ መነሳት ለሞዴሊስት የሚላክ ይመስል ምን አይነት ጉድ ነው እናንተ! እኔ ገርሞኝ ሳየው፣ መጀመሪያ ሳየው ዝም ብሎ ፎቶ አሰርተው ለብሰውላት ነበር ይመስለኝ እውነት ለመናገር። እና እናትየዋን አየዋት። እናትየዋ በዚህ እነዚህ ሰዎች በተገኙበት እነዚህ ሰዎች ባሉበት ነበረች እና በቃ ሀዘን እንደ ደስታ፣ ሀዘን እንደ ደስታ እንደዚህ ተለብሶ እንደዚህ ሜካፕ ተቀብቶ ነው እንዲህ ሀዘን ቦታ የሚኬደው። እናንተ ስታስቡት ግን እውነት ብቻ ከባድ ነው። እግዚአብሔር ይወቀው። ምንም የምለው ነገር የለኝም። ሴትየዋ ታሳዝናለች። ሴትየዋ ያው ፍትህ እግዚአብሔር ለተበዳይ ይስጥ ግድ ነው። ተበዳይ ምንጊዜም ተበዳይ ነው። ስለዚህ እግዚአብሔር ደግሞ በዳዩንም ተበዳዩንም ለይቶ የሚያውቀው አንድ አምላክ ብቻ ነው። አንድ አምላክ ፍትህ ይስጥ እንምለው እኔ ማለት ነው። ሌላ የምለው ነገር የለኝም። ሲቀጥል ደግሞ እነዚህ ሰዎች እኔ ብዙ በጣም ብዙ ፎቶ አለ guys፣ እውነቴን ነው የምላችሁ እኔ አላመጣሁትም እንጂ በጣም ብዙ ፎቶዎች አሉ። በጣም ብዙ ብዙ በቃ ጭራሽ chapstick ኣቸው ምናምን ነገር lipstick chapstick በቃ ዝንጥ ብለው ነው እናትየቱ ካለችበት ቦታ እየተገኙት ማለት ነው። እና በጣም ይገርማል። ምንድን ነው? እንዴት ነው ወጉ እንዴ? ቢያንስ ሰው ሻሽ ስር አድርጎ ትንሽ ሻርፕ ጣል አያደርግም? ጣል ይደረጋል። ትንሽ ሻርፕ ማለት ነው ጣል። እኔ ምን አይነት ተፈጥሮ እንደሆነ ያለት ኢትዮጵያ ውስጥ ያለ ነገር እኔ እግዚአብሔር ይወቀው ነው የምላችሁ። ለማንኛውም የዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። ከወደዳችሁት ከተመቻችሁ አቀራረቤ share፣ like፣ subscribe አድርጉ። ቻናሌን ተቀላቀሉ። ስለነበረን ቆይታ ከልብ እናመሰግናለን። አንድነት፣ ፍቅርን፣ ሰላምን ለሀገራችን፣ ሀገራችን ላይ የጎደለው ሰላምን እና ፍትህ ነውና እግዚአብሔር ለሁሉም ሰው ፍትህ ያስፈልገዋል። ፍትህ እያልን ሰላም ሁኑልን። ስለነበረን ቆይታ አመሰግናለሁ።